እንደምታውቁት የኢትዮጵያ ኢኮኖሚ አብዛኛው ጊዜ ማለት ነው በ agriculture ላይ የተመሰረተ ነው። ስለዚህ agriculture የሀገሪቱ የኢኮኖሚ ምንድን ነው ምሰሶ የምንለው ማለት ነው። እና ይህ agriculture ላይ በደንብ ካልሰራን በስተቀር የአንድን ሀገር ወይም especially የኢትዮጵያን ኢኮኖሚ መቀየር በጣም አስቸጋሪ ነው የሚሆነው ማለት ነው። ምክንያቱም አብዛኛው የኢትዮጵያ ሕብረተሰብ በዛ part ላይ የተመሰረተ ስለሆነ ማለት ነው። So እዛ ላይ ደግሞ በደንብ ለመስራት ምን ያስፈልጋል? እዛ field ወይም እዛ ሴክተር ላይ፣ agricultural sector ኡ ላይ ያሉትን ችግሮች በደንብ ማወቅ አለብን ማለት ነው። ስለዚህ ዛሬ የምንማረው እነኛን ነገሮች ይሆናል ማለት ነው። መጽሐፋችሁ ጋር እንደምትመለከቱት 5.23 ላይ problem of agriculture in Ethiopia ይላል የዛሬው tutorial ኣችን ማለት ነው። ኢትዮጵያ ውስጥ ያሉ agricultural problem ኦች ምን ምን ናቸው የሚሉት እናያለን። ከዛ በፊት ግን agriculture is the mainstay of Ethiopian economy ይላል ማለት ነው። የኢትዮጵያ ኢኮኖሚ ምሰሶ ማለት ነው። ማለት አብዛኛው የኢትዮጵያ ኢኮኖሚ agriculture ላይ depend ነው። The majority of Ethiopia are farmer ናቸው። አብዛኞቹ ገበሬ ናቸው ኢትዮጵያዎቹ። ነገር ግን they has no food security as አብዛኛው ገበሬም ቢሆንም፣ ምርትም የሚገኘው ግብርና ስራ በመስራት ቢሆንም ግን ራሳቸውን በምግብ secured አልሆኑም፣ በምግብ ራሳቸውን አልቻሉም ነው የሚለን። The Ethiopia agriculture reveal a picture of virtual stagnation in production, rapidly rising population, declining domestic። ምንድን ነው የሚለን እዚህ ጋር? አሁን ኢትዮጵያ ውስጥ አብዛኛውን ጊዜ አብዛኛው ማህበረሰብ ከ80% በላይ የሚሆነው ምናምን በተለምዶ የምንለው ማለት ነው። እና አብዛኛው ማህበረሰብ ግብርና ላይ ቢሰራም፣ ገበሬ ቢሆንም ምን አይልም ማለት ነው። ራሱን food security የለውም። ምግቡን ለሚያስፈልገው ነገር መቻል አልቻለም በዛ part ላይ ተሰማርቶ። ስለዚህ ችግር አለ ማለት ነው። So what are these problem የሚለውን ነው በዛሬ tutorial ኣችን ላይ የምናየው ማለት ነው። እና እነኛ problem ኦችን ደግሞ ምን አይነት መፍትሄ ሰጥተን next እንደዚህ አይነት ነገሮችን እንትን ማለት እንችላለን የሚሉትን ነገሮች ነው understand የምናደርገው በደንብ ማለት ነው። So በሌላ አባባል agriculture ኡ ላይ ምን አለ ማለት ነው? Instability አለ ማለት ነው። Agriculture ኣችን ገና አልተረጋጋም፣ ብዙ የሚስተካከሉ ነገሮች አሉት ማለት ነው። Instability in agriculture production has failed to the decisive role of expected of the major obstacle to development sector includes አብዛኞቹ obstacle ኦቹ ለዚህ development sector ኦች ምን ምን ናቸው የሚሉትን ነገሮች በደንብ እናያለን በዛሬው ቪዲዮአችን ላይ ማለት ነው። እዚህ ጋር እንደምትመለከቱት so አጠር አጠር እያደረግን እናየዋለን። እናንተ ደግሞ ሲጨርሱ እንደሌላ ጊዜው ወደ መጽሐፋችሁ ሄዳችሁ detail ኡን ማንበብ ትችላላችሁ ነው የሚለን። Agriculture is primary economical activity። እንግዲህ 5.1 ላይ እዚህ unit 5 ላይ እንደሰራሁላችሁ economical activity ማለት ምን ማለት ነው? There are five type of economical activity ከ primary እስከ quaternary ድረስ ያሉትን ነገሮች በደንብ ነግራችኋለሁ። Agriculture ደግሞ primary economical activity ላይ የሚገኝ ነው። ስለዚህ ይሄ ደግሞ አብዛኛው most farmer have not secured food and their family የት ነው? ኢትዮጵያ ውስጥ ማለት ኢትዮጵያ ውስጥ ያሉት አብዛኞቹ secured የሆነ food their family ለቤተሰቦቻቸው የላቸውም ማለት ነው። ማለት ያመረቱት ነገር ሌላ እስከሚያመርቱ ድረስ አይበቃቸውም ማለት ነው አብዛኞቹ ማለት ነው። እና ይሄ ችግሩ ምንድን ነው የሚለውን ነው የምናየው። The country show stagnation due to the rapid ለምንድን ነው ይሄ ያመረቱት ምርት የማይበቃቸው? Due to rapid growing population፣ በጣም ፈጣን growing population ስላለ፣ declining domestically produced food per capita ምንድን ነው ለሚያስፈልገን ምግብ እዛው ሀገር ውስጥ የማምረት እንትናችን እየቀነሰ ነው የመጣው። ለምሳሌ ኢትዮጵያ ውስጥ 120 ሚሊዮን ህዝብ ቢኖረን ለዛ ለ120 ሚሊዮን ህዝብ እዚሁ ኢትዮጵያ ውስጥ domestic የሆኑ ምግቦችን produce ማድረግ ስንችል per capital ያ that is good ነው ማለት ነው። ራሳችን እየቻልን ነው። ግን ከሌላ ጋር እየተበደርን፣ ከሌላ ጋር ስንዴ እያመጣን ምናምን ከሆነ ደግሞ ያ ነገር ምን ያመጣል ማለት ነው? ወደ ኢኮኖሚያችን እየተጎዳ እየተጎዳ ይሄዳል ማለት ነው። ስለዚህ ይህም የሁለተኛው ነው። Indicating that agriculture has not played its expected decisive role፣ እንደተጠበቀው agriculture ሚናውን አልተወጣም ማለት ነው በኢኮኖሚው ላይ ማለት ነው። So ምን ችግር ቢኖርበት ነው ስንል የመጀመሪያው ምን አለ? Land degradation አለ፣ የአፈር መሸርሸር። ሁለተኛ variable rainfall አለ። አንዳንድ ጊዜ አፈሩ ሲሸረሸር ለም አፈር ላይሰጠን ይችላል። በዛን ጊዜ ደግሞ expect የምናደርገው ምርት ላናገኝ እንችላለን ማለት። በዚህ ምክንያት ምን ይፈጠራል? Agricultural sector ኣችን እንዲዳከም ያ land degradation፣ variable rainfall። Variable rainfall ደግሞ የምንለው እንግዲህ ኢትዮጵያ agriculture system ኧ ምንድነው? Rain fed agriculture system ያ ማለት rain ነው። ዝናብ ካልጣለ agriculture አብዛኛውን ጊዜ አይካሄድም። Irrigation ምናምን ስራ ሊሰራ ይችላል። ይሄ መስኖ ምናምን አንዳንድ ቦታ ላይ ማለት ወንዞች ዳር ምናምን፣ ነገር ግን አብዛኛው የኢትዮጵያ ኢኮኖሚ rain fed agricultural economy ነው። ዝናብ ካልጣለልን ያንን ነገር ስለማናገኘው variable rainfall መኖሩ ራሱ ችግር አለበት ማለት ነው።
አሁን ለምሳሌ እኛ ምርት የምንሰበስበው በሐምሌና በነሐሴ ውስጥ እስከ ሰኔ ጀምረን ምናምን ነው። ከዛ ውጭ ባሉት ከ12 ወር ውስጥ ሶስቱን ወር ነው የምንጠቀማቸው ማለት ነው። ግን variable rainfall ባይኖር ኖሮ ከ12 ወር ውስጥም effective utilized ብናደርግ፣ ለምሳሌ በአመት ሶስቴ ምናምን ብናመርት food secure እናደርግ ነበር። So variable rainfall መኖሩ ይሄ እንደ ሁለተኛ case ነው። ያ ማለት የዝናብ መጠኑ እየተቀየረ መሄዱ ነው። ሶስተኛው C ላይ የምትመለከቱት fragmentation of farm plot and small size of holding ምን ማለት ነው? እንግዲህ መሬት ተከፋፍሏል በደርግ ጊዜ ማለት ነው ኢትዮጵያ ውስጥ፣ እና ትንሽ ትንሽ መሬት ነው የደረሰን። ስለዚህ ያችን መሬት per ለቤተሰቡ ብዛት ስታካፍሉት አንዳንድ ሰው አንድ መሬት ኖሮት 10 ቤተሰብ ምናምን ሊኖር ይችላል። በቃ በቂ የሆነ መሬት ላይኖራቸው ይችላል። ስለዚህ ያ መሬቱ fragmented ስለተደረገ፣ ስለተበታተነ፣ ሲከፋፈሉ እና ደግሞ ከ population ኑ ጋር ስለማይጣጣም ይሄ ምን ያመጣል ማለት ነው? Agricultural food insecurity ያመጣል ማለት ነው። ሌላው backward technology ነው። እንግዲህ agriculture ድሮም ሲመጣ በበሬ ነበረ የሚያርሱት፣ አሁንም በበሬ ነው። ገና ድሮ ላይ ነው ያለነው። ምንም የቀየርነው ነገር የለም። ቴክኖሎጂ ምናምን አንጠቀምም። የአስተራረስ system ኣችን everything ኣችን ያው ድሮ ላይ ነው እንዳለ ማለት ነው። ስለዚህ ይሄ ራሱ effect አለው ማለት ነው። የተለያዩ ማሽነሪዎች ምናምን እየተጠቀምን አይደለም የምናመርተው። ይሄ እንደ ሁለተኛ case ሆኖ ያገለግላል። ከዛ መጨረሻው ምንድነው? Poor rural infrastructure ምን ማለት ነው? Poor rural infrastructure አለም ገጠር አካባቢዎች ላይ infrastructure ወይም እነኚህ የተለያዩ ነገሮችን ትራንስፖርት ለማድረግ የሚያስፈልጉ ነገሮች የሉም። ለምሳሌ በጣም ገጠር ላይ ስትሄዱ ቆላ ውስጥ ምናምን በምትገቡ ሰዓት ምርት ለማምረት ማዳበሪያ ያስፈልገናል። So ማዳበሪያ ገዝተው ወደዛ ወደ ሀገራቸው የሚያወርዱበት ነገር የላቸውም ማለት ነው። በአህያ የተለያዩ ነገሮች ምናምን ነገር ተጠቅመው ካልሆነ በስተቀር ማለት ነው። ስለዚህ infrastructure መንገድ፣ እንደ ኤሌክትሪክ ምናምን ነገሮች እነኛ ነገሮች የሉም። እና ደግሞ ገጠር አካባቢ እነኝህን ቴክኖሎጂዎች እናስገባ ቢባል እንኳ አይቻልም። ምክንያቱም መንገድ ስላልተሰራላቸው። ለምሳሌ አንድ ትራክተር ሆነ ቆላ ውስጥ እናስገባ ብንል አንችልም። So መንገድ የለም ያንን የሚያስገልለን ነገር። እነኚህ ነገሮች ሁሉ ተደማምረው የኢትዮጵያ agriculture እንደተጠበቀው indicating የኢትዮጵያ agriculture እዚህ ጋር እንደሚላቸው indicating የኢትዮጵያ agriculture not played expected decisive role። አብዛኛው ኢትዮጵያ ሕዝብ agriculture ላይ የተመሰረተ ቢሆንና በዛ ላይ እየሰራ ቢሆን ኖሮ የተጠበቀውን ያህል ምርት እንዳያገኝ አድርገውታል ነው የሚለን። ስለዚህ እነዚህን case ኦች ሁሉንም ብታዩቸው አሪፍ ነው። Land degradation ስንል የመጀመሪያውን እያንዳንዳቸውን እናያቸው። Study show that the Ethiopia topography expose 50% of cultivated land of the soil erosion። ምንድን ነው የሚለን? አንዳንድ ጥናቶች እንደሚያመለክቱት 50% የሚሆነው cultivated የኢትዮጵያ land soil erosion አለበት። ስለዚህ soil erosion ካለ አንድ ነገር productivity ውን ያጣል ማለት ነው። ለምሳሌ እኔ እዚህ ጋር እናንተን የሆነ እዚህ ጋር የማስተምራችሁ ነገር እናንተ ደግሞ የምታዳምጡት ነገር አለ አይደል? እኔ ካለኝ ነገር ላይ የሆነ ነገር lose ባደርግ፣ ለምሳሌ ማሰብ ባልችል፣ ይሄን ነገር ልሰራላችሁ አልችልም። እናንተም እንደዛው ማለት ነው። Consciousness ያስፈልጋል ይሄ ነገር ለመስራት። ምንድነው አፈሩም እንደዛው ልክ እንደዚህ እንደኛ normal የሆነው ነገር ግማሽ part ኡ ሲሄድበት ምን ያደርጋል? Biological productivity ውን ያጣል ማለት ነው። So በዚያን ጊዜ physical property ው የተለያዩ እጽዋቶች እዛ ላይ በምንተክል ጊዜ እንደጠበቅነው ምርት ላይሰጠን ይችላል ማለት ነው። ስለዚህ land degradation የምንለው በጣም is very difficult ነው ማለት ነው። መቆም ያለበት ነገር ማለት ነው ከሁሉም አንጻር ስናየው። So ይሄ ነው። This degradation reduce soil fertility፣ የአፈር ለምነቱን ይቀንሰዋል፣ የአፈር depth ኡን ይቀንሰዋል። ለምሳሌ አንዳንድ ጊዜ ስትቆፍሩት አፈሩን ቆፍራችሁ ቆፍራችሁ ምናምን ምናምን እታች እታች በቃ ወርዳችሁ ነው የሆነ ድንጋይ ምናምን የምታገኙት። ግን አፈሩ እየተሸረሸረ እየተሸረሸረ ሲሄድ ያ ጥልቀቱ የአፈሩ depth ምን ይላል? እየቀነሰ ይሄዳል ማለት ነው። ለምሳሌ ከዚህ እስከዚህ ቢሆን የአፈር ያለበት እንትናችሁ due to soil erosion ይሄኛው እየተጠረገ እየተጠረገ ይሄድና መጨረሻ ላይ ከዚህ እስከዚህ ይሆናል ማለት ነው። ስለዚህ እዚህኛዋ ጋር depth ኣችሁ h ሆነች፣ height ኣችሁ እዚህ ጋር ትልቅ h ነበረች ማለት ነው። ስለዚህ ምን ያህል depth ኡ ይቀንሳል፣ የአፈር ለምነቱን ይቀንሰዋል። Essential nutrient ኦች ይቀንሳሉ። ያ ማለት በውሃ እያጠባቸው እያጠባቸው ሲሄድ አፈር ውስጥ ያሉት የተለያዩ nutrient ኦች ለእጽዋት እድገት ለተለያየ ነገር ጠቃሚ የሆኑት nutrient ኦችን እያጠባቸው ይዟቸው ይሄዳል ማለት ነው። ስለዚህ በዛን ጊዜ ምን ይላል ማለት ነው? የአፈር ለምነቱ ይቀንሳል ማለት ነው። And water holding efficiency በጣም basic የሆነ ነገር ነው። እዚህ ጋር ምን ማለት ነው? ለምሳሌ እናንተ የሆነ ውሃ አፈር ላይ ብታፈሱበት ምን ይላል? ውሃውን አፈሩ ይዘዋል። ያ ማለት እዛው ውሃውን ያረጥበውና አፈሩ ውሃው እዛው ይቀራል ማለት ነው። So ውሃ ይዛል። ለምሳሌ አሸዋ ውስጥ አሸዋማ የሆነ አፈር ላይ ውሃ ብትደፉበት ሹልክ ብሎ ነው ይላል ማለት water holding capacity ው ብዙም ውሃ አይዝም አፈሩ ማለት ነው። ግን አንዳንድ አፈሮች ደግሞ ውሃ ስታፈሱባቸው እዛው ላይ ምጥጥ ምጥጥ እያደረጉት ይዘዋል። ያ ነገር በጣም ይጠቅማል። So water holding capacity ያቸውም እየቀነሰ ይመጣል ማለት ነው። Water holding efficiency ያቸው ውሃ የመያዝ አቅማቸው አፈሮቹ ማለት ነው ይቀንሳል። Reducing crop production capacity። ስለዚህ አፈር ለምነቱን ካጣ፣ አፈሩ depth ኡን ካጣ፣ አፈሩ nutrient ማዕድናቶቹን ካጣ፣ አፈሩ ውሃ መያዝ ካልቻለ እዛ ላይ የምናመርተው ሰብል effective አይሆንም በቀላሉ ማለት ነው አይደል? ውሃ መያዝ ካልቻለ ይደርቃል። እዛ ላይ የምንተክለው ነገር አፈሩ ውስጥ ውሃ ከሌለ ቅዝቃዜ እኮ አለ አይደል? አፈር ላይ አፈር አሁን ሶስት ነገሮችን ይዛል። Soil has three component፣ አየር አለ በውስጡ እና ደግሞ soil ራሱ አለ solid particle ኦቹ እና ደግሞ moisture አለ። Moisture የምንለው water ማለት ነው። Water content ይባላል። እና በተለይ አሁን engineering ምናምን ስትማሩ በደንብ detail ታዩታላችሁ እዛ ላይ ምትገቡ ከሆነ ማለት ነው። ለማንኛውም እነኚህ ሶስቱ ነገሮች የራስ ምታት ናቸው። የሆነ engineering ላይ ስትማሩ የተለያዩ ነገሮችን ለመስራት ማለት ነው። እና በደንብ እዛ ላይ detail አለ እና እነኚህ ነገሮችን ስለሚያጣ የአፈር ለምነቱን ያጣል። የአፈር ለምነቱን ካጣ ደግሞ agriculture እዛ ላይ በተለያዩ ምርቶችን ብናመርት effective አንሆንም ማለት ነው። Variable rainfall ነው ሁለተኛው። Variable rainfall ማለት እንደነገርኳችሁ እንደጠበቅነው አይደለም ዝናብ ይመጣልን። አሁን ሊጥል ይችላል፣ ከዛ ደግሞ ላይጥል ይችላል ምናምን። ግን ያው ኢትዮጵያ ውስጥ አሁን common የሆነ pattern አለው። አብዛኛውን ጊዜ ግን ድርቅ ምናምን በሚፈጠርባቸው ጊዜዎች ነው እነኚህ ነገሮች የሚፈጠሩት። Ethiopia agriculture rely heavily on unavailable rainfall። ምንድነው? አንዳንድ ጊዜ unavailable ሊሆን ይችላል rainfall፣ ዝናብ ላይጥልልን ይችላል። Which only produce surplus of favorable weather ይችላል። The rainfall is not always timely። ሁልጊዜም ዝናብ በጊዜው አይጥልም። ለምሳሌ ሁሌም timely ይጥላል ካልን፣ ለምሳሌ በክረምት ይጥላል ብለን ካሰብን ሁሌም ከሐምሌ 5 ለምሳሌ ዝናብ ይጥላል ካልን ሁሌም ሐምሌ 5 ዝናብ ይጥላል ብለን እርግጠኛ መሆን አንችልም ማለት ነው። ስለዚህ ሁልጊዜም በዛ time ላይ ዝናብ ይጥላል የሚል ነገር እርግጠኛ መሆን አንችልም። Coming early or late፣ ዝናቡ ቀድሞ ሊመጣ ይችላል ወይም ደግሞ ወደኋላ በጣም ዘግይቶ ሊመጣ ይችላል ማለት ነው። ስለዚህ እንደምንጠብቀው አይደለም ሁሉም ነገር ዝናቡ እንትን የሚል ማለት ነው። ወይ መጀመሪያ ቀድሞ ይመጣል ወይ መጨረሻ ላይ ይመጣል። መጀመሪያ ካመረትን በኋላ ልንሰበስብ ሲሆን ዝናብ መጥቶ ሊያበላሽብን ይችላል ማለት ነው። ወይም ደግሞ መጀመሪያ በመዝሪያው ሰዓት ዝናብ ሳይመጣ ቀርቶ ቀኑ ሊያልፍብን ይችላል ማለት ነው። ስለዚህ በስርዓት አይመጣም አብዛኛውን ጊዜ፣ ይሄም ችግር አለው። ወይ እዚህ ጋር early ቀድሞ ዝናብ ይጥላል ወይም ደግሞ በጣም ዘግይቶ ይጥላል። Falling short of required amount ምንድነው? እኛ ዝናብ የምንፈልገው አለ አይደል እንዴ? በደንብ ካልጣለልን፣ ዝናብ በደንብ ከሌለ ምን አይልም፣ required amount of rainfall ከሌለ produce ማድረግ አንችልም ማለት ነው። ያንን ነገር ማለት ዝም ብሎ ትንሽ ጣል አድርጎ መሬቱን ረጠብ አድርጎት በደንብ ካላረጠበው፣ ዝናብ በደንብ ካልጣለ produce ለማድረግም ስለሚያስቸግረን ማለት ነው። ሌላው ደግሞ exceeding it ደግሞ በጣም ዝናብ ሲጥልም አያስፈልግም። Exceeding it ማለት በጣም ብዙ ዝናብ ሲጥል significantly impact the production of food security፣ ያ እነኚህ ነገሮች እንትን ይላል ማለት ነው። ለማንኛውም እዚህ ጋር የምትይዙት ነገር የኢትዮጵያ agriculture እንደተጠበቀው እየሰራ አይደለም። ምክንያቱ ደግሞ ምንድን ነው? የመጀመሪያው ምክንያት የአፈር መሸርሸር ወይም land degradation ሲሆን አፈሩ ሲሸረሸር በውስጡ ያሉት ማዕድናቶችን ያጣል፣ ውሃ የመሸከም capacity ውን ያጣል፣ ለምነቱን ያጣል። እነኚህ ነገሮችን ሲያጣ ደግሞ የምግብ production capacity ው ይቀንስ እና የምግብ እጥረት ያጋጥመናል። ሁለተኛው ደግሞ ዝናብ በጠበቅነው መንገድ ላይጥልልን ይችላል። ምክንያቱም rainfall በጠበቅነው መንገድ ካልጣለ እዚያው produce ማድረግ አንችልም ማለት ነው፣ አለ ዝናብ ማለት ነው። እና ይሄ ሁለተኛው case ነው። ደግሞ አንዳንዴ ዝናቡ ሲመጣ ወይ ወደኋላ በጣም ዘግይቶ ይመጣል ወይም ደግሞ በጣም ቀድሞ ይመጣል። የዛን ጊዜ እንደጠበቅነው በፕሮግራም በእንትኑ መሰረት ላይሄድልን ይችላል። እና ደግሞ በእነኚህ ምክንያት የኢትዮጵያ agriculture ችግር ውስጥ እንደገባ ነው የሚያሳየን። እዚህ ጋር የምትመለከቱት table አለ። የመጨረሻ ላይ እናየዋለን። ግን ከዚህ በፊት ምንድን ነው ማየት ያለብን ነገሮች የሚሉትን ነገሮች እንዲህ ሶስተኛው peasant land ownership decreased due to the inheritance division leading to highly fragmented agricultural land። ምንድነው የመሬት ባለሀብትነት እንትን ባለበት መሬት የተከፈለው ቅድም እንደነገርኳችሁ በደርግ ዘመን ነው እና land ownership እየቀነሰ እየቀነሰ የሚመጣው። ስለዚህ ለምንድን ነው land ownership እየቀነሰ የሚመጣው በሚባል ሰዓት አሁን ለምሳሌ እናንተ እንደምታውቁት አንድ ነገር ልንገራችሁ፣ ሁላችሁም ታውቁታላችሁ። ግን ምንድነው መሬት አሁን መጀመሪያ እኔ ለምሳሌ ቅድመ አያቶች ቢኖሩ ለእኔ ቅድመ አያቶች ሁለት መሬት አምስት መሬት ቢሰጣቸው እነሱ ደግሞ ልጅ ይወልዳሉ። ከዛ በኋላ ደግሞ ለልጆቻቸው ያችን አምስቷን መሬት ያከፋፍሏታል። ከዛ ደግሞ ቀጣይ እነኛ ልጅ ይወልዳሉ። ከዛ ምን ይላሉ? እነኛ ደግሞ ያችን መሬት ያከፋፍሏት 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 እና እንደዚህ ከትውልድ ወደ ትውልድ እየተከፋፈለ ሲመጣ መሬቱ ያልቃል ማለት ነው፣ ምንም ሳይደርሳቸው ማለት ነው። ስለዚህ ownership ኣችን በጣም እየቀነሰ ይመጣል ማለት ነው። ከላይ ወደ ታች ስንመጣ የሰው ብዛት እየጨመረ ነው፣ የአፈሩ መሬቱ ግን አይጨምርም፣ አይቀንስም። ያ risk ያመጣል ማለት ነው።
ስለዚህ ምንድነው የሚለን እዚህ ጋር? Peasant land ownership is decreasing ማለት የመሬት ባለንብረትነት እየቀነሰ ነው ይመጣል። Inheritance and division ምንድነው? መሬት እየተሰጠን እየተከፋፈለ በሚመጣ ጊዜ በጣም እየቀነሰ ይመጣል። Leading to highly fragmented agriculture land። ለምሳሌ ይሄኛው መሬት ቢኖር ለአንድ ቤተሰብ፣ ከዛ መጀመሪያ ልጅ ወልደው እንትን ሲሉ ለሁለቱ ልጆቻቸው እንደዚህ ሲያካፍሏቸው፣ ከዛ ደግሞ እነኛ ደግሞ ሲወልዱ እንደዚህ ሲያካፍሉ፣ ደግሞ እነኚህ ሲያካፍሉ እንደዚህ ሲሉ ምን ይሆናል? Fragmented የተበታተነና በጣም ትንሽ የሆኑ agriculture ኦች መሬቶች ይኖራሉ እና እነኛ ነገሮች effect አላቸው ነው። እዚህ ጋር table ላይ እንደምትመለከቱት 38% የሚሆኑት ከ0.5 ሄክታር በላይ፣ አሁን ኢትዮጵያ እዚህ ጋር percent farmer አለ። አሁን እዚህ ጋር መሬቱ በሄክታር አለ። አሁን ከ10 ሄክታር በላይ የሚወጡት 0.08፣ ከ5 ሄክታር እስከ 10 ሄክታር ያላቸው ደግሞ 1.2 ገበሬዎች ናቸው በ percent ማለት ነው። ስለዚህ ከ0.1 እስከ 0.5 ሄክታር ያላቸው ደግሞ 30.29 ነው። ያ ማለት 1 ሄክታር ማለት ምን ማለት ነው? ዙሪያውን 100 ሜትር፣ ወደዚህ 100 ሜትር፣ ወደዚህ 100 ሜትር፣ ወደዚህ 100 ሜትር እንደዚህ ማለት ነው። በሄክታር ስታስቡት rectangle ሆኖ ማለት ነው። ስለዚህ አሁን ይህ ወደዚህ 100 ሜትር ወደዚህ 100 ሜትር ማለት ከአንድ ኳስ ሜዳ ትንሽ ከፍ የሚል ማለት ነው። ትንሽ ከፍ የሚል። ስለዚህ 1 ሄክታር መሬት ማለት አንድ ኳስ ሜዳ ትንሽ ከኳስ ሜዳ በዛኛው side በዛኛው side ስታደርጉት 100 100 ሜትር 10 10 ሜትር ጨመራችሁበት ማለት ነው። በዛ አንድ ኳስ ሜዳ በሚያክል መሬት ላይ እንዴት ነው ቤተሰብ አምስት ስድስት ቤተሰብ ማስተዳደር የሚቻለው? በጣም ከባድ ነው። ያችን መሬት አርሰን እንዴት አድርገን እዛ ደግሞ ያችን መሬት አለችን። አሁን ለምሳሌ እኔ 1 ሄክታር መሬት ቢኖረኝ እዛች ሄክታር መሬት ላይ እንትን እያልኩ እንደ ነገሩ ላብቃቃ እችላለሁ። ከዛ የእኔ ልጆች ደግሞ እንትን ሲሉ ሌላ ልጅ እንትን ሲሉ ያችን መሬት ይከፋፈሏታል። እየቀነሰች ነው የምትመጣው። ወደ ግማሽ ሄክታር፣ ወደ ዜሮ ምን እንዲያል እንደዛ እያለ እየተካፈለች ሲመጣ risk ውስጥ ነው የምንገባው ማለት። ስለዚህ 38% የሚሆነው household ከ0.5 ሄክታር መሬት በታች ነው ያለው ማለት ነው። 23 የሚሆነው ደግሞ 0.5 እዚህ ጋር እንደምታዩት ግራፍ ላይ እና ምን ያክል ችግር ውስጥ እንደሆነ ያሳያል። These household often struggle to meet their need and including food composition and with less 1 hectare of land። እዚህ ጋር አሁን ለምሳሌ እዚህ ጋር ከ10 ሄክታር መሬት በላይ ያላቸው 0.08 ናቸው። ከ5 እስከ 10 ያላቸው ደግሞ 1.2 ናቸው። ይሄ ማለት በ percent ኡ ማለት ነው ምን ያክል ገበሬ ምን ያህል percent የሚሆነው ገበሬ ነው ከ10 ሄክታር መሬት በላይ ያለው የሚለው ነው የሚያሳየን እዚህ table ላይ። እና ይሄ በጣም ይከብዳል። ያውም ይሄ 2014 2015 ላይ ነው expect እንትን የተደረገው ማለት ነው። አሪፍ። እነኚህን ካየን ወደሚቀጥለው ጋር ስንሄድ ቀጣይ የምናገኘው ምንድን ነው? Background technology ነው። እንግዲህ እንደነገርኳችሁ አንድ agricultural sector ን ለማሳደግ ወይም develop ለማድረግ ቴክኖሎጂ very important። ቴክኖሎጂ ከሌለ ሁሉም ነገር ላይ ወደኋላ ነው የምንቀረው። ቴክኖሎጂ ለ military system ኣችን ያስፈልገናል። ቴክኖሎጂ ለ agriculture ኣችን ያስፈልገናል። ቴክኖሎጂ ለትምህርታችን ያስፈልገናል። ለሁሉም ነገር ቴክኖሎጂ ያስፈልገናል። ከቴክኖሎጂ ጋር ካልሄድን ችግር ውስጥ ነው። ስለዚህ agriculture ላይ የኢትዮጵያ ቴክኖሎጂ ደካማ ስለሆነ እንዳያድግ አድርጎታል ነው ይሄንን ነው የሚለን እዚህ ጋር ማለት ነው። So ኢትዮጵያ smallholder family rely on traditional tool፣ የተለያየ traditional tool practice፣ በበሬ ማረስ፣ land penetration፣ የተለያዩ manual የሆኑ broadcasting፣ planting፣ sickle aided weeding፣ harvesting፣ efficient weeding and spraying activity ምናምን ይላል። ምንድነው እዚህ ጋር እንደምታውቁት ሁላችንም ግልጽ ነው የለኛ። ለምሳሌ ኢትዮጵያ ውስጥ የሚመረተው እንዴት ነው እህል ስትሉ ወደ ገጠር አካባቢ በምትሄዱ ሰዓት የሆነ በበሬ ነው የሚታረሰው። That is clear። በሬም የሌላቸው አሉ ደግሞ። ከዛም እንደሚያደርጉት ዶማ የሚባል አለ። እሱን አዘጋጅተው ምናምን እየቆፈሩ ምናምን በእጃቸው እንደዚህ እንትን እያሉ ይዘራሉ። እንደዚህ በቃ ስለዚህ ምን ያክል ወደኋላ እንደቀረ ነው የሚያሳየው ማለት ነው። So እነኛ ነገሮች ሁሉ ስላሉ background የሆነ ቴክኖሎጂ ስላለን agriculture sector ኣችንን እንዲያድግ አድርገውታል ነው የሚለን። አሪፍ። ከዛ የሚቀጥለውና የመጨረሻው poor rural infrastructure ነው። Rural infrastructure ማለት ገጠር አካባቢ ያሉት infrastructure ኦች ማለት መንገድ፣ መሰረተ ልማት ማለት ነው። Agricultural infrastructure in Ethiopia primary focus on public service፣ public service ለመስጠት ነው። ለምሳሌ መጀመሪያ produce ለማድረግ፣ ከዛ procurement፣ ከዛ process ለማድረግ፣ ከዛ preservation፣ ከዛ ደግሞ መሸጥ አለ። Focus on irrigation፣ transportation፣ electric power and agricultural market ይላል። The country subsistence economy has poorly developed transport and communication system, affecting the cost of transportation and reducing the farmer income ነው የሚለን። ምን ማለት ነው? እዚህ ጋር አሁን የ infrastructure ኦች መንገዶች ከሌሉ ለምሳሌ production ላይ መጀመሪያ focus ብናደርግ ምንድን ነው? አሁን ለምሳሌ የሆነ ገጠር በረሃ አካባቢ ላይ ጤፍ ተመረተ፣ 50 ኩንታል ጤፍ ተመረተ። ያ ሰውዬ ያን ጤፉ መሸጥ ይፈልጋል እና ከዛ ከቆላ ግን ደጋ የሚያወጣበት infrastructure የለውም፣ መንገድ የለም፣ መኪና የለም።
ስለዚህ ያንን ማውጣት አይችልም፣ መሸጥ አይችልም። ሸጦ ያንን ነገር ደግሞ ሌላ ነገር ገዝቶ እዛ ላይ በደንብ መስራት አይችልም። Poor የሆነ infrastructure አለ ማለት ነው። በትምህርት፣ በመብራት፣ በመንገድም ሊሆን። ስለዚህ መጀመሪያ production ላይ የሰራውን እንትን እህል ለሚፈልገው ሰው ሳያደርሰው ወይም ሳይሸጠው ምን ሊበላሽበት ይችላል እዛ አካባቢ ማለት ነው። ስለዚህ እነኚህ ነገሮችን ደግሞ ቀጣይ ዓመት እንደዛ አድርጎ እንዳይሰራ ያደርጉታል ማለት ነው። ስለሚበላሽበት ይተዋል። So እነኚህም እንደ አንድ case ይቆጠራሉ ነው የሚለን። ሌላው በቀጣይ ቪዲዮአችን የምናየው እዚህ ጋር የምትመለከቱት trade and transport in Ethiopia የሚለው ይሆናል ማለት ነው። የዛሬ ቪዲዮአችን ይህን ይመስል ነበር። ጠቅለል ሳደርግላችሁ ምንድነው የኢትዮጵያ የኢኮኖሚ የጀርባ አጥንት ወይም ምሰሶ የምንለው agriculture ነው አይደል? እንደምታውቁት ግን እንደተጠበቀው ያንን ያክል ምንም ምርት እየሰጠን አይደለም። ለምንድን ነው ነው ዋናው ምክንያት። አሁን እዚህ ጋር አብዛኛው ገበሬ ለምንድን ነው ስንል የመጀመሪያው የአፈር መሸርሸር ስላለ ነው። ሁለተኛ ደግሞ ምን አለ አልኳችሁ፣ ከአፈር መሸርሸር ቀጥሎ backward የሆነ ቴክኖሎጂ አለን። Infrastructure ኣችን የወረደ ነው። ያ ማለት that much ብዙም እንትና infrastructure ለዛ ብለን devote የምናደርገው ነገር የለንም ማለት ነው። ከዛ ደግሞ መሬቱ fragmented ነው። በተለያየ ነገር መሬቱ እየተከፋፈለ እየተከፋፈለ እየመጣ ነው ማለት ነው። እነኚህ ነገሮች ሁሉ አሉ። እነኚህ ዋና ዋና ምክንያቶቹ ናቸው። ቀላል ነው ግን ማወቅ ያለብን ነው። የኢትዮጵያ መንግስት አሁን እንደ መንግስትም እዚህ ላይ focus አድርጎ ቢሰራ የተለያየ ለውጥ ሊመጣ ይችላል። ምክንያቱም ዋናው ነገር እዛ ከ agriculture ጋር ተቀየረ ሁሉም ነገር እዛ ላይ ስለሚቀየር እና እንዲሁም ደግሞ ናቸው እነኚህ agricultural center lead industrialization ኢትዮጵያ፣ መጀመሪያ agricultural center ኡን ማሳደግ ከዛ ኢንዱስትሪውን ማሳደግ ነው የኢትዮጵያን ኢኮኖሚ ለማስተካከል እና በዛ መንገድ ነው እንትን የሚለው። የዛሬ ቪዲዮአችን ይህን ይመስላል። Next እንደነገርኳችሁ እዚህ ጋር የ trade and transport in Ethiopia የሚለውን 5.3ን ይዤላችሁ እመጣለሁ ማለት ነው። ያው መጽሐፋችሁ ላይ ገብታችሁ እንደተለመደው አንብቧቸው። ሁሉም እዚህ ጋር ያወራኋቸው ነገሮች ናቸው ያሉት እስካሁን። 5.3 trade and transport in Ethiopia የሚለውን በ next ቪዲዮ ይዤላችሁ እመጣለሁ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ለጓደኞቻችሁ share አድርጉ። Subscribe ማድረግ share ማድረግ በጣም ቀላል ነው። Subscribe አንድ ጊዜ button ተጭናችሁ ሌላ ጊዜ tutorial በምሰራበት ሰዓት ይደርሳችኋል ማለት ነው። በጣም ብዙ tutorial ኦችን ስለምሰራ ከ high school እስከ ዩኒቨርሲቲ ያሉትን ሁሉንም አንዳንድ ነገር የሚጠቅሟችሁ ነገሮች ስለሚኖሩ ለጓደኞቻችሁ share አድርጓቸው፣ like አድርጉ፣ ለብዙ ልጆች እንዲደርስ ስለሚያግዝ ማለት ነው። የዛሬ ቪዲዮአችን ይህን ይመስላል። Next በ trade and transport እንገናኛለን። ከላይ የምትመለከቱትን ስልክ ተጠቅማችሁ ደውላችሁ ኦንላይን ተመዝግባችሁ የምትፈልጉትን ትምህርት ወይ academical ሊሆን ይችላል ወይም ሌሎች ነገሮች እንዴት አድርጋችሁ ገንዘብ ኦንላይን መስራት እንደምትችሉ የተለያዩ ነገሮችን በምትፈልጉት መንገድ እየደወላችሁ ያማከራችሁ ከእኛ ጋር መስራት ትችላላችሁ። Next በሚቀጥለው እስከምንገናኝ መልካም ጊዜ።